የሉሊት ጉዳይ አልቅም አይደለ? ዛሬ ደግሞ በጣም የሚገርመው ነገር እንግዲህ ያፌትን ደውላ ብር ካልሰጠኝ ብላ ስታስፈራረው ነበረ። በጣም ጭንቀት ውስጥ ነች ያለችው። በዚህ በኩል ኤፍራታ፣ አሁን ላይ ደግሞ የማታውቀው ናታን በጣም ተቸግራለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ቪዲዮን share፣ like ያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም ገና ዛሬ ይህን ቻናል የምታዩ ካላችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። ሁላችሁንም ወዳችሁ ፈቅዳችሁ ስለምትከታተሉን አመሰግናለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ሐረግ ድራማ ክፍል 40 ነው። ከዚህ በፊት በክፍል 39 ናታንና የቢንያም እንዲሁም ደግሞ ያፌት ሲመጣ ሊገናኙ ሲሉ ነበር ያለቀው። ጽዮንም አብራለች። ዛሬ ታዲያ ምን ሆነ? እንግዲህ ሁላቸውንም መጥቶ ሰላም አላቸውና መጨረሻ ላይ ግን ቢንያምን ነው ሰላም ያለው። እናም ቢንያምን ማለትም ቢንያም በጣም ደንግጦ ነበር እሱን ሲያየው ማለት ነው። እናም በጣም የምወደው በጣም ለእኔ የሚኖር ጓደኛዬ ነው እና ተዋወቀው ይለዋል። Okay ምናምን ብሎ ከዛ ይታወቀዋል። እናም አቅፎ ሰላም ሲለው እኔ እናንተ መታወቃችን እዚህ ጋር ብትናገር በዙሪያ ያሉት ሁሉ እዚህ ጋር ያሉት ሁሉ ሰዎች የኔ ናቸው ይለዋል ማለት ነው። እናም እሱ ቻል አድርጎ ቁጭ ይላል ማለት ነው። ከዛም በኋላ ያው ጽዮን ደግሞ አይደለ አስፈልገውም ስለምታውቅ በጣም ተናዳበታለች። ግን ያው በቃ አለ አይደለ የሆነ ከላይ ከላይ ታወራና ይለያያሉ ማለት ነው። እናም ወደ ቤት ሲሄዱ ናታንን ናታን ምን ሆነሽ ነው ግን ጽዮን እንደዚህ የምትሆኚው? ሰውን ለምንድን ነው እንደዚህ የምትጠይው? ይላታል። እውነት ለመናገር ናታን በጣም በግ ነው እንዴ! ሉሊትና ያፌት ባሉበት ናታን በግ ተፈጠረ። በግ እኮ ነው የምር ምንም የማይገባው እንኳን ትንሽ እንኳን ሊገባው አይችልም። በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው ማለት ነው። እናም ጽዮን እባክህ ወንድሜ አንተ የማታውቀው ነገር ስላለ ነው። ስለዚህ አሁን ኤፍራታን ያገቷት ሰዎች ጋር ትደውላለህ ትለዋለች ማለት ነው። ደውልና አገናኙ ይበላቸው ይህ ትለዋለች ማለት ነው። ከዛ ወደ ኤፍራታ ወይንም ደግሞ ወደ ያፌት ይደውላል ማለት ነው። ይደውልና ከዛም በኋላ ምን ፈለክ ይለዋል ማለት ነው። እባክህ ጨረቃዬን ላናግራትኝ ናፍቃኛለች ይላል ማለት ነው። ከዛም በኋላ ያፌት okay መጥፋቷን ከኛ አላወቁም ማለት ነው። ስለዚህ ያንን ያልክሁን ሁሉ አምጣና ያልኩ ቦታ ከዛ ያኔ ታናግራታለህ። ከዛ ውጭ ግን የማታመጣ ከሆነ ኤፍራታ የምትባል አታገኛትም ይለዋል። ከዛም በኋላ እባክን እባክህ ድምጿ ናፍቆኛል፣ ድምጿን መስማት ነው የምፈልገው ይላል። እሺ ድምጿን ልስመው ሲለው፣ እሺ ድምጿን አይደል መስማት የምፈልገው ይለዋል ማለት ነው። አዎ ሲለው የነበረውን ስልክ ያነሳና የድሮ ከዚህም በፊት የቀዳው ወይንም record ያደረገው ድምፅ ኤፍራታ ስትጮህ እሱን ያሰማዋል። ያኔ ጽዮን ደግሞ በሩን ትዘጋለች ማለት ነው። ከዛ በጣም ይናደድባትና ጽዮን አምኜሽ ነበር፣ ስንቴን የምትጫወችብኝ? ከአሁን በኋላ አይሰማሽም። ስለዚህ ስጪኝ ቁልፉና ልውጣበት ያለኝ ቦታ እሄዳለሁ፣ እኔ ለእሷ መድረስ አለብኝ ብሎ በጣም ይጮህባታል ማለት ነው። ጽዮን ደግሞ ድንግጥ ትልና ለኤፍራታ message ትልክላታለች። Message ን ስታይ ደግሞ ኤፍራታ ዳግም ተኝቶ ነበረ። ስልኩን ስጠኝ ትለዋለች ማለት ነው። ኤፍራታ ሽንኩርት እየከተፈች ነበር ማለት ነው ቁጭ ብላ። ከዛም በኋላ እሺ ብሎ ሲሰጣትኝ ከዛ ስታየው በጣም ነው የደነገጠችው። መክተፊያውን እግሯ ላይ የነበረውን መሬት ላይ ጣለችና ተነስታ ወደ ጽዮን text መጻፍ ጀመረች። ከዛም በኋላ ቀጥታ ለናታን ነው የደወለችለት። ስትደውልለት እሱ ግን ስልኩን አያነሳውም። ከዛም በኋላ ስልኩን አንሳው ብትለው ጽዮንን ግን እንቀርቦ ቁልፉን ተቀበላት። ቁልፉን ተቀብሏት ከፍቶ ሊወጣ ሲል ይህን ስልክ ካላነሳው ሁሉ ነገር ይበላሻል፣ ስልኩን መጀመሪያ አንሳው፣ ስልኩን መጀመሪያ አንሳው ትለዋለች። ከዛ በኋላ ተመልሶ ስልኩን ያነሳል። ስልኩን ሲያነሳው ግን ማመን ያቃተው፣ ምክንያቱም ኤፍራታ እዛ በጭንቀት ያለችው ነች ማለት ነው። እናም አላመነም። በቃ ናታን ናፍቀኛል፣ ለማንኛውም እኔ ደህና ነኝ። እኒህ እንዴት ከዚህ ከ30 ደቂቃ በፊት እኮ የአንቺን ድምፅ እኮ አሰምተውኛል ሲላት፣ አይ ከዚህ በፊት የነበረ ድምፅ ነው። ስለዚህ አንተ ራስን ጠብቅ፣ እኔ በአንተ በኩል ነው አሁን እያሰብኩ ያለሁት ትለዋለች ማለት ነው። እንደዛ ብላ ትዘጋዋለች። ናታንም በጣም ይረበሽና መልሶ text እንዴት ግን ይሄ ሁሉ ነገር አትነግረኝም ይላታል ጽዮን ማለት ነው። በቃ ይሄ ነገር ስለዚህ አሁንም ቢሆን ዝም በልና በዙሪያችን ጠላቶቻችን ስላሉ እባክን ጥንቃቄ ማድረግ አለብህ ትለዋለች። እዛም አሁን ወደሽም ጠላሽም ያለችበት ቦታ ትነግርኛለሽ፣ በቃ ናፍቀኛለች፣ ማየት እፈልጋለሁ ይላል ማለት ነው። ጽዮን ደግሞ ቆይ እነግርሃለሁ ግን ዛሬ አይደለም ትላለች። መልሶ text ሊጽፍላት ሲል ስልኩ ግን አይሰራም ማለት ነው። መልሶ ደወለላት ኤፍራታ ስልክ። ኤፍራታ ተመልሳ ቶሎ ብላ ስለምታወጣው ስልኩን አልሰራለትም ማለት ነው። ስልኩ አይሰራም ማለት በቃ ቁጭ በል ወንድሜ እያለ ከዛ ወደ ውጭ ሎሊት እያወራች ትመጣለች ማለት ነው። ሎሊት ስትመጣ ድምጿን ሰማታለች። ጽዮን ተደብቃ እየሰማቻት ነበር። ወንድሜ ለአንተም ሆነ ለኤፍራታ ነፃ ለማውጣት እዚህ ቤት ድራማ የእናንተ ድራማ መስራት አለብን ትለዋለች ማለት ነው። ከዛም በኋላ እሺ ብሎ ይስማማል። ሉሊት ደግሞ ያፌትን ታገኘውና እናም ከዚህም በፊት ያደረገው ሁሉ አውቃለሁ፣ በጣም ከምትወደው ጓደኛ ጋር እንዳትለያይ ከፈለክ ለእኔ ብር መስጠት አለብህ። እኔ ሰዎች እያስፈራሩኝ ስለሆነ ከሀገር ልወጣ ነው። ካለያ ግን ካልሰጠኸኝ ሁሉን ነገር ለናታን እነግረውና በጣም የምትወደውን ጓደኛን ታጣለህ ትለዋለች። እንዴ ለምንድን ነው ለአንቺ ብር የምሰጥሽ? ምን ስለሆንሽ ስንት ነው የምሰጥሽ? 500 ስጠኝ ትለዋለች። 500 ብር ነው ይላታል ማለት ነው። 5,000 ብር እንዴት ነው 5,000 ብር? ይሄንንም እኔ እሰጥሃለሁ። ስለዚህ 500,000 ብር ታዘጋጅልኛለህ። በቃ እሺ ላስብበት፣ ለማንኛውም በቃ ውረጅልኝ አሁን ብሎ ከመኪና ያስወርዳታል ማለት ነው። እንግዲህ ሉሊት ያው ማን እንደሆነ አለቃዋ አታውቅም ማለት ነው። ነገር ግን ያፌትን እያስፈራራች ብሯን አሁንም እሱ ጋር መቀበል፣ ስለዚህ አንተና ቤዛ ከሀገር የምወጣበትን መስጠት አለባችሁ ብላ እያስፈራራች ነው ማለት ነው። ከጀርባ ያለውን ነገር ግን አታውቅም ማለት ነው። ከዛ ብላ ትወርድና ላለቃዋ ትደውላለች ማለት ነው። ላለቃዋ ትደውልና ከዛም በኋላ አንተ ቆይ አንተ ሰውዬ ግን ለምንድን ነው ጠባቂዎችን አላዘጋጀህልኝ? አዘጋጀልኝ ትላለህ። ጠባቂዎችን እማዘጋጅልሽ አሁን ናታን ደውሎልኝ ነበር። እናም ቤት ውስጥ ምን እንደተፈጠረ ሁሉን ነገር እይና ንገሪኝ ይላታል ማለት ነው። ከዛም በኋላ እሺ በቃ ስለዚህ ግን እኔ በጣም ጭንቅ ውስጥ ነኝ፣ ወይም ከሀገር አስወጣኝ ወይንም ጠባቂዎችን ላክልኝ ትለዋለች። ይሄንን ስራ ጠንቅቀሽ ጨርሽና ከዛም በኋላ ይላክልሻል ይላታል ማለት ነው። ከዛ ወደ ላይ ትሄዳለች እና ጽዮንና ሉሊት ይገናኛሉ ደረጃ ላይ ማለት ነው። ምንድን ነው ምናምን እንዴት ፍጥጥ ብላ አየቻት። ምን ሆነሽ ነው ምንድን ነው ምናምን የፈራሽ ትመስያለች ትላታለች ማለት ነው። ኧረ እኔ አልፈራሁም ለምን እፈራለሁ ምናምን ትላለች። ናታን አለ ትላታለች። ናታን አለ ግን ኤፍራታ class ነው ያለው፣ ሽጉጥ ይዞ ሁላችሁንም እጨርሳቸዋለሁ እያለ ፈርቼ በሩን ቆልፌበት መጣው እና በጣም ነው የደነገጥኩት ትላታለች። ከዛም ሉሊት በጣም ትደነግጣለች ማለት ነው። ትነሳና ለምን ምንድን ነው ትላለች ማለት ነው። አሁንማ ጭራሹን እንደው አልከፍተውም፣ ኧረ ተይ ራሱን ቢጎዳት ለምን አትከፍችም ትላታለች ማለት ነው። አይ ይረጋጋ መጀመሪያ እንጂ እንዴት እከፍታለሁ አልከፍትም፣ ምክንያቱም ሁላችሁንም እጨርሳችኋለሁ እያለ ነው ብሎ ትላለች ማለት ነው። ናታን ደግሞ ከላይ ድምፅ ያሰማል ማለት ነው። አሁን ላይ ናታን ትንሽ እየነቃ ይመስላል። ውድ ቤተሰቦቼ በነገራችን ላይ በጣም ናታን ከብት ነው ወይስ ምን በግ ነው እንጂ የምሬ ነው የምላችሁ። ይሄ ሁሉ ነገር ምንም ነገር የማይገባው ጓደኞቹን እንኳን አትመን ብላለች። እንግዲህ ኤፍራታ ነግረዋለች። ጓደኞቹን እንኳን አትመን ብለዋለች። እናም በጣም ነው የሚገርመው። እንዲሁም ደግሞ ዳግም ደግሞ አጎቱ አላግዝም ስላለው በዛ ተናዷል ማለት ነው። ተናዶ ለኤፍራታ አጎቴ እንደዚህ ያግዙኛል ያልኳቸው ሰዎች እምቢ አሉ ብሎ በጣም ደብሮ ሲሄድ ማለት ነው። እና ምን ሆነ ነው ምናምን ነገር በቃ እናት ምናምን እናት መቼ ነው የምትመጣ? እናቴማ በጣም ትወድሻለች ልጇ ነች ምናምን ሲላት እዚህ ላይ እኔ ሊነግራት ነው እንዴ ብዬ ነበረ። ከዛም በኋላ በጣም እሷም ደስ ብሏት ነበር እየሰማች ያለችው። ውድ ቤተሰቦቼ እንግዲህ ኤፍራታ ገኒ እናቷ መሆኑን ስታቅ ምን አይነት ስሜት ይሰማታል? እንዲሁም ደግሞ ቀጣይ ክፍሉ አሁን እንግዲህ ያፌት የሚባል ሰውዬ አሁን ላይ በጣም እያለቀለት ነው። ሉሊትም እንደዛው። ሉሊትም አሁን ናታን ምንድን ያለው እስኪ በዙሪያችን ቤታችን ውስጥ ካለ ጠላታችን ለምን አግተን ሁሉን ነገር አናወጣጣቸውም እያለ ነው ማለት ነው። ይህም ነገር ላይሆን ይችላል። ግን አሁን መጨረሻውን እንግዲህ ያው ማለት ያበቃላቸው ነው ብዬ ነው የማስበው። ሁላቸውም በቁጥጥር ስር እንደሚውሉ ተስፋ አደርጋለሁ። ኤፍራታ ጀግና ነች። ናታን ግን